የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች እንደምን አደራችሁ? እግዚአብሔር አምላካችን ሰዓተ ሌሊቱን አሳልፎ ከሰዓተ መዓልቱ ስላደረሰን ይህንን ታላቅ በዓል እንድናከብር ስለፈቀደልን እግረ ልቡናችን አነሳስቶ ወደ ተቀደሰ ስፍራ እግዚአብሔር ወደሚመሰገንበት ቅዱስ ቦታ ስለመጣን ይግባው። እንኳን አደረሳችሁ። እንግዲህ እንደሚታወቀው የዛሬውን በዓል ቤተ ክርስቲያናችን እጅግ በጣም በደመቀ ሁኔታ ታከብረዋለች። እንደምንነግራችሁ የእኛ ቤተ ክርስቲያን ሕግና ስርዓት አላት። የጌታችንን በዓላት፣ የእመቤታችን የቅድስት ድንግል ማርያምን በዓላት፣ የቅዱሳን መላእክትን፣ የሐዋርያትን፣ የሰማዕታትን፣ የጻድቃንን መታሰቢያ በማድረግ ታከብራለች እና ዛሬ ማንን ነው የምናስበው? ማንን ነው የምናስበው? ማንን? ቅዱስ ገብርኤልን እና እመቤታችንን። ያው እርግጥ እንግዲህ እመቤታችን ያው ሁሌም እናስባለን። እዚህ ላይ ትክክል ነው። በማሕሌቱም በቅዳሴውም እመቤታችን ቅድስት ድንግል ማርያም የማትነሳበት ስለ እሷ የማይነገርበት የለም። በሁሉም እመቤታችን እናስባለን። ዛሬ ዓመታዊ በዓል ነው አይደለም? ነው። ዓመታዊ በዓል የማን ነው ነው ጥያቄ። የቅዱስ ገብርኤልና የሕፃኑ ቂርቆስና የእናቱ የኢየሉጣ መታሰቢያ ነው ማለት ነው። ቤተ ክርስቲያናችን ዛሬ እነሱን ታስባለች። እንግዲህ ሁሉንም የሚያከብር እግዚአብሔር አምላካችን ነው። ለቅዱሳን መላእክትን ክብርን የሰጠ፣ ለቅዱሳን መላእክት ክብር የሰጠ፣ ለጻድቃን ለሰማዕታት ክብር የሰጠ እግዚአብሔር አምላካችን ነው። አሁን ዛሬ እንግዲህ ቅድስት ኢየሉጣንና ሕፃኑን ቅዱስ ቂርቆስን እናስባለን ማለት ነው። ቅዱስ ገብርኤልን እናስባለን። አሁን ልብ በሉ፣ ማምለክና ማሰብ ይለያያል። እግዚአብሔርን እናመልከዋለን፣ የቅዱሳንን ደግሞ መታሰቢያቸውን እናደርጋለን። ይሰማችኋል? እንግዲህ ዛሬ በእውነት የምንማረው ከቅዱስ ቂርቆስ ከቅድስት ኢየሉጣ ክርስትና ምን ያህል ትልቅ እንደሆነ፣ እግዚአብሔር በክርስትና ምን ያህል እንደሚያከብረን፣ አባቶቻችን ደግሞ ክርስትናን የት ድረስ ሂደው እንደጠበቁት የምንማረው ይህን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ሲሰብክ እንዲህ የሚል ቃል ተናግሮ ነበር። ሥጋን የሚገድሉትን አትፍሯቸው፣ ነፍስን የማይቻላቸውን ሥጋን ብቻ የሚገድሉትን አትፍሩ። ይልቅስ ነፍስንም ሥጋንም አንድ አድርጎ ሊያጠፋ የሚቻለውን እርሱን ፍሩት ይላል የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ። የትምህርታችን መነሻም ይሄ ይሆናል ማለት ነው። እና ጌታችን ነው ያዘዘን። ምንድን ነው ያለ? እኛን ክርስቲያኖችን ነው። ለእኛ ለክርስቲያኖች መልእክት ሲያስተላልፍ ነው ይሄን የተናገረው። ሥጋን መግደል የሚችሉትን ነፍስን ግን መግደል የማይቻላቸውን አትፍሩ አለ። ሰው የሰውን ሥጋ ሊገድል ይችላል። ሰው የሰውን ሰውን በሥጋው ሊያሰቃይ ይችላል። የተለያየ መከራ ሊያመጣ ይችላል። ሕይወቱን ሊያሳልፍ ይችላል። ነፍስን ግን መግደል ይችላል? ይችላል? አይችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ በውስጣችን ያስቀመጠልን ነፍስ ሰው የማያያት፣ የማይነቅፋት፣ የማይተቻት፣ በጥፊ የማይመታት፣ ሊሰቅላት የማይችል፣ የማይደበድባት፣ የማይገድላት አድርጎ ነው ያስቀመጣት። የሚገርማችሁ ነገር ነፍሳችን ለማንም አትገኝም። ነፍሳችን መደብደብም መግደልም የሚቻለው የለም። አሁን በዚህ ወንጌል ኢየሱስ ክርስቶስ ይህን ነው የነገረን። ሰዎች ሥጋችሁን እስከ መግደል ድረስ ሊጎዱት ይችላሉ፣ ነፍሳችሁን ግን ምንም ማድረግ አይችሉም። ስለዚህ ከሥጋችሁና ከነፍሳችሁ ነፍሳችሁ ትበልጣለችና ሥጋችሁን የሚገድሉትን አትፍሩ። ከሥጋችንና ከነፍሳችን የትኛው ነው የሚበልጠው? እርግጠኛ ናችሁ? ነፍሳችን ነው የሚበልጠው? አሁን እናንተ የምትሰሩት ለሥጋችሁ ነው ለነፍሳችሁ? አብዛኛውን የምትሰሩት ለሥጋችሁ ነው ለነፍሳችሁ? አሁን እዚህ ቤተ ክርስቲያን የመጣችሁ ለሥጋችሁ ነው ለነፍሳችሁ ነው? ለነፍሳችሁ። ትክክል ነው። ግን የመጣችሁት በወር አንድ ቀን ነው አይደለ? 29ኙን ቀን ለማን ነው የሰራችሁ? የሚገርም ነው። 29 ቀን የሰራነው ለሥጋችን ነው። አንድ ቀን ዛሬ የቅዱስ ገብርኤል በዓል ነው ብለን ዛሬ የመጣነው ለነፍሳችን ነው። አሁን ስጠይቃችሁ ከሥጋችን ነፍሳችን ትበልጣለች የነበረ መልሱ አይደለ? እኛ ግን አብዛኛውን የምንደክመው፣ የምንጨነቀው ወይም የምንንከባከበው ነፍሳችን ሳይሆን ሥጋችን ነው ማለት ነው። ስለዚህ ጌታችን ከነገረን በተቃራኒ ነው የምንሄደው ማለት ነው። ኢየሱስ ክርስቶስ ሥጋችሁ ቢሞት ምንም አይደለም፣ ሥጋችሁ ቢሞት ነፍሳችሁ በሕይወት ትኖራለች። ነፍሳችሁ በሕይወት ከኖረች ደግሞ ለዘላለም በዘላለም ሕይወት ትኖራላችሁ። ነፍሳችሁ ከሞተች ግን አደጋ ነው። ነፍስን ማንም ባይደበድባትም ማንም ባይገድላትም እኛ ራሳችን ደግሞ በኃጢአት ልንገድላት እንችላለን። ነፍሳችን ማንም አይነካትም። እኛ ራሳችን ግን ልንገድላት እንችላለን። በምን? በኃጢአት ማለት ነው። ነፍስን የሚገድላት ኃጢአት መስራት እንጂ ሰይፍ አይገድላት፣ ጦር አይወጋት፣ እሳት አያቃጥላት፣ በድንጋይ አትፈነከት፣ ምንም አይነካት። እኛ ራሳችን በኃጢአታችን ግን ልናጠፋት እንችላለን። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሳችሁን ወደ ገሃነም የሚያወርድ ሰው ሥጋችሁን ለመግደል ቢመጣ ነፍሳችሁን መግደል አይችልም። የዚያን ሰው ትምህርት ከተቀበላችሁ ወይም ከካዳችሁ ነፍሳችሁ ገሃነም ትወርዳለች። ሰውየው ግን ሰው ነውና ሊጎዳ ይችላል እንጂ ነፍሳችሁን ሊነካ አይችልም። ስለዚህ ፍሩት ወይስ አትፍሩት ነው ያለው? ስጋችሁን የሚደበድበውን ፍሩት ነው አትፍሩት? አትፍሩት ነው ያለው። አትፍሩት። አሁን ይህን ስላችሁ አይ ስጋችሁን የሚገድሉትን አትፍሩ ብሏል ብላችሁ ሄዳችሁ ከማዳም ጋር እንዳትጣሉ። እንግዲህ ምን ታመጣለች ስጋዬን እንጂ ነፍሴን አታገኝ ብላችሁ ነው የተነገረው። ሃይማኖትህን ካድ የሚል ከመጣ፣ ሃይማኖትሽን ልቀቂ የሚል ከመጣ፣ ማተብሽን በጥሽ የሚል ከመጣ፣ የክርስቶስን ስም አትጥሪ የሚል ከመጣ፣ ከክርስቶስ የሚለይሽ ከሆነ ነው ትምህርቱ የተሰጠው። እንደዚያ ከሆነ አትቀበል አትቀበል ነው እያለ ያለው። ይልቁንስ አለ ነፍስን ማጥፋት የሚቻለውን ፍሩ አለ። ኢየሱስ ክርስቶስ ነፍስን ማጥፋት ይችላል። በገሃነም ማቃጠል ይችላል። ሲኦል መክተት ይችላል። ለዘላለም በስቃይ በመከራ ማኖር ይችላል። ስለዚህ መፈራት ያለበት እርሱ ነው እንጂ ለጊዜው በስጋችን ላይ መከራ የሚያመጣው ሰው አይደለም ነው። አሁን ልነግራቸው የፈለኩት ምንድን ነው? ቅዱስ ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ይህን ቃል ነበረ ያከበሩት። ይህን ቃል ያከበሩት። እንግዲህ እነሱ በክርስትና ሲኖሩ አንድ ፈተና ገጠማቸው። ፈተናው ምንድን ነው? የሚኖሩበት የሀገሩ ንጉሥ ጣዖት አቁሞ ለዚህ ጣዖት ትንበረከካላችሁ፣ ለዚህ ጣዖት ያልተንበረከከ አይቀጡ ቅጣት ይቀጣል። ቅጣቱ በጣም ከባድ ነው። እሳት ይነዳል በኃይለኛው። ወደዚያ እሳት ነው የሚጣለው። ቅጣቱ እስከዚህ ነው። ወዮ አለ። ኢየሉጣን ጠራት ነው የሚለው ታሪኩ። እኔ ላቆምኩት ጣዖት ስገጂ አለ። ኢየሉጣ ደግሞ 3 ዓመት የሆነው ሕፃን ልጅ አለኝ፣ ብልህ ነው፣ አዋቂ ነው። ለዚህ ጣዖት መስገድ ይገባም እንደሆነ አይገባም እንደሆነ እርሱ ይናገራል፣ እርሱን ላምጣው አለች ቅድስት ኢየሉጣ። እሺ አምጪው አላት። የ3 ዓመት ሕፃን ስላለችው የ3 ዓመት ሕፃን የሚፈልገው ሎሚ፣ የ3 ዓመት ሕፃን በእጁ የሚይዘው የሚጨብጠው መልካም የሆነ ነገር ወይም እንደ ኳስ ያለ የሚንከባለል ነገር ወይም ደግሞ የሚጠጣ ወተት፣ ጣፋጭ የሆነ ነገር ያንን እንጂ ለምስል ስለመስገድ ስላለመስገድ ምን ያገባዋል? ከዚያ ብሎ ነው አምጪ አለ። አመጣችው። አንተ ሕፃን ለዚህ ምስል እናትህም አንተም ስገዱ አለ። ሕፃኑ የ3 ዓመት ሕፃን እንግዲህ ቅዱስ ቂርቆስ የመለሰው መልስ በእውነት ነው ራሳችንን እንድንፈትሽ፣ ራሳችንን እንድናይ፣ በእውነት እኛ ስለ ሃይማኖታችን እናውቃለን? የ30 ዓመት ሆነ፣ የ25 ዓመት ሆነ፣ የ20 ዓመት ሆነ ምን ያህል ነው የምናውቀው ብለን ራሳችን እንድንጠይቅ ያደርግን። አንተ ወርቅና ብር ሰብስበህ ንጉሥ ስለሆንክ፣ ወርቁን ስላገኘህ፣ ብሩን ስላገኘህ ያንን በአንድ ላይ አድርገህ ሰርተህ አቆምከው። አንተ የሰራኸው እንዴት አምላክ ሊሆን ይችላል? እንዴት ይሰገድለታል? አንተም ጣዖትህም ትጠፋላችሁ። ስግደት የሚገባው አንተን ለፈጠረ፣ እኔን ለፈጠረ፣ ሰማዩን ለዘረጋ፣ ምድሩን ለዘረጋ፣ አንተ የሰራኸውን ጣዖት፣ ይህ ጣዖቱን እንኳን ወርቅና ብር ነው ጣዖቱ። ወርቁንና ብሩን እንኳን የፈጠረ የሰማይና የምድር ጌታ አለ። ስግደት የሚገባ ለእርሱ ነው ብሎ የ3 ዓመት ሕፃን ነው የመሰከረው። አይገርምም? ሰውን መንፈስ ቅዱስ ሲጎበኘው እንደዚህ ነው። በአላውያን ነገሥታት ፊት ትቆማላችሁ።
ያኔ ምን እንናገራለን ብላችሁ እንዳታስቡ፣ የምትናገሩትን መንፈስ ቅዱስ ይገልጥላችኋል እንጂ እናንተ ከራሳችሁ አትናገሩም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ነግሮን ነበረ። አያችሁ፣ አሁን የሕፃኑን አንደበት ከፈተና ተመልከቱ። ይህንን ማስተዋል የተሳነው ንጉሥ፣ ፍጡርና ፈጣሪ ለይቶ የማያውቅ ንጉሥ፣ በዚህ በሕፃን አንደበት መንፈስ ቅዱስ ዘለፈው፣ መንፈስ ቅዱስ ገሠጸው። የመንፈስ ቅዱስ ቃል ነው በቅዱስ ቂርቆስ አንደበት የተነገረው፣ የመንፈስ ቅዱስ ትምህርት ነው። የመንፈስ ቅዱስ ነው። እንግዲህ በዚህ ጊዜ ተመልከቱ ምን እንደሚሆን መቼም አይጠፋችሁም። ከዚህ በኋላ ተናደደ ንጉሡ። ማንም ተናግሮት የማያውቅ ንጉሥ፣ ማንም በፊቱ ደፍሮ ሊቆም የማይችል ንጉሥ፣ ሰራዊቱ የሚንቀጠቀጡለት ንጉሥ፣ የሚመራው ሕዝብ ሁሉ የሚንቀጠቀጥለት ንጉሥ፣ ሁሉ የሚፈራው አንድ ሕፃን ሲዘልፈው በቀጥታ ምንድን ነው ያለው? በሉ ከዚህ በፊት ሰዎችን ስንቀጣ በእሳት ስናቃጥል ከምናነደው እሳት እጅግ በጣም በብዙ እጥፍ የበለጠ አድርጋችሁ እሳት አንድዱ ነው ያለው። እሳት አንድዱ፣ ወደ እሳቱ ጣሏቸው። መጽሐፉ የሚለው ድምፃ ለጽሕርት ከመ ነጐድጓደ ክረምት ይላል። እሳቱ ነደደ። ከዛ የብረት ጋን ተጣደ። በዚያ ውስጥ ውሃ ይፈላል። ወደዚያ ወደሚፈላው ውሃ እንዲጣሉ ነው የተደረገው። እያለ ሲፈላ የክረምት ማዕበል፣ የክረምት ነጎድጓድ ይመስል ነበረ። ለምን በጣም እንዲፈሩና እንዲደነግጡ እንደዚያ አድርጎ ነበር ያፈላው። ቂርቆስ ግን የሃይማኖት ጀግና ስለሆነ ተመልከቱ። በሃይማኖት ጀግና ስለሆነ ቂርቆስ ምንም አልመሰለውም። ምንም አልፈራም፣ አልደነገጠም። እናቱ ኢየሉጣ ትንሽ እንደ መፍራት አለች። ድምፁን ስትሰማ እንዴ አያስፈራም እንዴ? በጣም ያስፈራል። እሳቱ እየነደደ እየጮኸ ተመልከቱ ስታስቡት፣ እየጮኸ በዚህ ልትገቡ ነው፣ ልትቀቀሉ ነው እንደ ዶሮ። ምርጫችሁ የራሳችሁ ነው እያላችሁ እኮ ነው። ምረጡ። ኧረ በጣም ያስፈራል። ትልቅ ፈተና ነው። ይኸውላችሁ አሁን ቅዱስ ቂርቆስና ቅድስት ኢየሉጣ በዚህ ነው የተፈተኑት። እና ቅዱስ ቂርቆስ ምን አደረገ? እናቱ ፈራ ስትል አምላኬ ጌታዬ ኢየሱስ ክርስቶስ ሆይ እባክህ እናቴን አጠንክራት ብሎ ለእናቱ ጸለየ። ለእናቱ ምድራዊ ነገር አይደለም መስጠት የፈለገው ቅዱስ ቂርቆስ። አጠንክራት እባክህ፣ ወደ እሳቱ እንድትገባ አድርጋት፣ እንዳትፈራ እባክህ ፍርሃቷን አርቅላት ብሎ ነው የጸለየው። በዚህ ጊዜ ይላል ኢየሱስ ክርስቶስ በመንግሥተ ሰማያት ያለውን ክብር ለኢየሉጣ አሳያት ይላል። ሲያሳያት ያ የእሳቱ ፍላት፣ የእሳቱ ፍም ረሳችው። ከዚያ በኋላ እሷም እንደ ልጇ የፈለግከውን አድርግ እንጂ አልሰግድም ለአንተ ጣዖት። ሁለቱንም አንስተው ወደዚያ እሳት ከተቷቸው ነው። እንግዲህ ተመልከቱ። አሁን እዚህ ላይ አንድ ነገር ልብ በሉ። ታሪክ ያላችሁ አይደለም? ወደ እሳቱ ሲገቡ ማን መጣ?
ቅዱስ ገብርኤል። ሰው በሃይማኖቱ ሲጠነክር አሁን ለመሞት ወስነዋል፣ ለመቃጠል ወስነዋል፣ አመር ለመሆን ወስነዋል። ነፍሳችን እሳቱ አይበላትም ብለው ወስነዋል። ስጋችን ነው እሳቱ የሚበላው። ነፍሳችን በክርስቶስ ዘንድ ጽድልት ብርህት ሆና እያበራች ከቅዱሳን ጋር ትዘምራለች። ስጋችን ነው የሚጠፋው። ይጥፋ የራሱ ጉዳይ። ኑሮ አይደለም የሚቀርብን፣ በዚህ ዓለም መኖር ነው የሚቀረው። ይቅር እሱ፣ ይህ የሥጋዊ ኑሮ ይቅር ብለው ወሰኑ። አሁን ውሳኔያቸው ነው። ቅዱስ ገብርኤል ያመጣው ውሳኔያቸው ነው። ቅዱስ ገብርኤል ያድነናል ብለው አይደለም ወደ እሳቱ የገቡት። ለመቃጠል ወስነው ነው ወደ እሳቱ የገቡት። እግዚአብሔር ቅዱስ ገብርኤልን ይልካል ብለው አይደለም ወደ እሳቱ የገቡት። ስጋችን እስኪቃጠል ድረስ ለጌታችን ለኢየሱስ ክርስቶስ እንመሰክራለን ብለው ነው የገቡት። ወስነው ስለገቡ እግዚአብሔር ደግሞ ተመልከቱ፣ ቅዱስ ገብርኤልን ሂድ አለው። ቅዱስ ገብርኤል ሲመጣ፣ ቅዱስ ገብርኤል ሲመጣ በአውሮፕላን አይመጣም አይደል? ወይም በመኪና አይመጣም አይደል? መንገድ ተዘጋግቶ ቶሎ አልደረስኩም ይላል እንዴ ቅዱስ ገብርኤል? አይልም። ሲወረወሩ ሰዎቹ እነ ቂርቆስን ወርውረው እነ ቂርቆስ ከእሳቱ ሲደርሱ ቅዱስ ገብርኤል ደረሰ። ከመቅጽበት በአንዴ ነው እንግዲህ ቅዱሳን መላእክት፣ እኛ ቅዱሳን መላእክት ይረዱናል ስንል ይኸውላችሁ እንዲህ ናቸው። ቅዱሳን መላእክት ኃያላን ናቸው። ሰከንድ አይቆጠርም እነሱ ለመምጣት፣ አይ በ1 ሰከንድ 2 ሰከንድ ይባላል። ከዚያ በበለጠ ፍጥነት መጣና ቅዱስ ገብርኤል ሲነካው ያን ውሃ ተመልከቱ። ይሄ መዋኛ ገንዳ ታውቃላችሁ አይደል? በመዋኛ ገንዳ ሰዎች ለመዝናናት ይዋኛሉ አይደል? ገብተው አንድ ጊዜ እነሱን አካል እንዲያጠፋ የተዘጋጀ እሳት እንደ መዋኛ ገንዳ ውሃ የመዝናኛ ውሃ ሆኖ በአንድ ጊዜ ቅዱስ ቂርቆስንና ቅድስት ኢየሉጣን እግዚአብሔር መልአኩን ሰዶ እንዳይቃጠሉ አድርጓል። አሁን ይኸውላችሁ እንግዲህ አሁን ይሄ ታሪኩ ነው። እስኪ እንይ አሁን ራሳችን ቅዱስ ቂርቆስ በእሳት ተፈተነ፣ ቅድስት ኢየሉጣ በእሳት ተፈተነች። ዛሬ እኔና እናንተ በምንድን ነው የምንፈተነው? ቅዱስ ቂርቆስ ፈተናውን አለፈ። አልፏል አላለፈም? ቅድስት ኢየሉጣ ፈተናውን አልፋለች አይደል እንዴ? አልፋለች። ዛሬ እኛ በምንድን ነው የምንፈተነው? ወደ እኛ እንምጣ። በእሳት አልተፈተንም አይደለ? በሰይፍም አልተፈተንም። አይ በእሳት አቃጥልሃለሁ ክርስትናህን ልቀቅ የሚል አልመጣብንም። በሰይፍ እቆርጥሃለሁ ክርስትናህን ልቀቅ፣ ክርስትናሽን ልቀቂ የሚል ይሄ ፈተና ነው አይደል? እንደዚህ ይመጣ እንደዚህ የሚል ፈተና አልመጣብንም። ይሄ ትልቅ ፈተና ነው። እግዚአብሔር ለእኔና ለእናንተ እንዲህ አይነት ፈተና አላመጣም። ለምን? እግዚአብሔር ውስጣችን ያውቃል። ውስጣችን ያውቃል። ጥንካሬያችን ያውቃል። ድክመታችን ያውቃል። የነ ቂርቆስ ጥንካሬ በእኛ ውስጥ የለም። የነ ኢየሉጣ ጀግንነት በእኛ ውስጥ የለም። በእነሱ ያለው የክርስቶስ ፍቅር በእኛ ውስጥ የለም። ስለሆነ እግዚአብሔር እኛን አቅማችን ስለሚያውቅ ተመልከቱ፣ እንዲህ አይነት እንደነሱን የፈተነበት ፈተና አላመጣም። የሚገርመው ነገር እግዚአብሔር ውስጣችን ያውቃል፣ አቅማችን ያውቃል። በአቅም ልክ ነው የሚሰጥ እግዚአብሔር። ነገር ግን ፈተና አይቀርም፣ አይቀርም። ክርስቲያን ሆኖ ፈተና አይቀርም። ትፈተናላችሁ፣ እንፈተናለን። እያንዳንዳችን ሁላችሁ ትፈተናላችሁ። ግን የእኛ ፈተና ምንድን ነው?
አሁን እኛ የወደቅንበት ፈተና ምንድን ነው? እንደው እንደ ቂርቆስ በሰጥቶ ወዲያ እንደው አይታሰብም፣ ለእኛ አይታሰብም። ኧረ እንደው ዝም ያለ ትንሽዬ ነገር፣ በትንሽ ነገር ተፈትነን ማለፍ አልቻልንም እኮ። ምናልባት አሁን እኮ የእኛ ፈተና የገንዘብ ፍቅር ሊሆን ይችላል። አሁን በእኛ የገጠመን ፈተና ይሄ ሊሆን ይችላል። ብዙ ገንዘብ፣ በቃ ሃይማኖትሽን ብትተይ፣ እንደው ክርስቶስን ብትረሺው ይሄንን ታገኛለሽ። 1 ሚሊዮን ዶላር እሰጥሻለሁ፣ ግን ክርስቶስን ካጅ የሚል ፈተና ቢመጣ፣ እስኪ የምታወላውሉና እስኪ የምታወላውሉ እጃችሁን አውጡ። እስኪ የምታወላውሉ፣ ልቀበለው ወይስ የ1 ሚሊዮን ዶላር ብዙ እኮ ነው። እስኪ አስቡ። ወደ ኢትዮጵያ ስትመቱት ስንት ይሆናል? ስንት ሚሊዮን እንግዲህ አሁን ማወላወል ይመጣል ገና መጀመሪያ። እንዴ፣ ኧረ ብዙ ነው ይላል። እና ሃይማኖት የለናት ይላል ደግሞ። አይ ታዲያ ደግሞ የት አገኘዋለሁ? አሁን እዚህ ላይ ነው እንግዲህ ያው የእኛ ፈተና ትንሽ ናት ብያቸዋለሁ። ትንሽ ናት። ይህ ትንሽ የገንዘብ ፈተና ነው የምትሆነው። አያችሁ፣ ውስጣችን ወዲያና ወዲህ ላድርገው ወይስ ልተወው? እንግዲህ ጠንከር ያለች ከሆነች ኧረ ይቅርብኝ፣ እኔ ሳልበላው ብሞትስ ትላለች፣ ጠንካራ ከሆነች ማለት ነው። ደካማ ከሆነች ደግሞ ኧረ እኔ ለጊዜው ልካድና እዚያ በኋላ ንስሐ እገባለሁ። ልካድና ንስሐ እገባለሁ ይባላል። ለጊዜው ልቀበለውና በኋላ ንስሐ ብገባ ይሻላል። ይኸው የእኛን ፈተና ተመልከቱ። አሁን እንዲህ አይነት ፈተና ሲመጣ ስንቶቻችን ነን ይህንን የምንቋቋመው ነው? ስንቶቻችን ነን ይህንን የምንቋቋመው? እንዴ፣ እኔ አሁን ትልቅ ነገር ነው የመጣው። ኧረ በትንሽ ነገር ስንቶቹ ናቸው የካዱት? እውነቴን ነው የምላችሁ። ስንቶቹ ራሱ እዚህ ኢትዮጵያ ውስጥ እንኳን ከዚህ ከኦርቶዶክስ ከክርስትና ውጭና እኔ አገባሻለሁ ሲላት ትንሽ አንድ መኪና ያለው፣ እንደው በኢትዮጵያ በዚያ ባረበው መንገድ ላይ እንደው ኮፍ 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 የሚል እንደዚህ አይነት መኪና ያለ፣ አገባሻለሁ ግን ከኦርቶዶክስ ውጭ በሚል ጥያቄ፣ ኧረ ችግር የለም፣ በስቃይ በመከራ በሱ መኪና ያለው ቤት ያለው እንዴ ከተገኘ የለቀቁ ስንቶቹ ናቸው? እውነቴን ነው የምላችሁ። እንዴ ስንቶቹ ናቸው ለቀው? ስንቶቹ፣ ስንቶቹ? ከዚያ በኋላ ያን ጥያቄ በተጠየቀ በበነጋው ምን ትላለች መሰላችሁ? እንደው እነዚህ ጴንጤዎች እኮ ትክክል ናቸው ትላለች። በበነጋው እንደዚህ ብትል ለመሄድ አስባ አይደለም፣ የምትሄድበት ነው ትክክል ነው የምትለው። ለመሄድ ስላሰበች፣ ኧረ እውነት ነው፣ እነሱ እኮ የሚሉት ለምን ፍጡር ታመልካላችሁ ነው፣ እውነታቸው ነው ማለት ትጀምራለች። ፍጡር ታመልካለች እንደ እኛ ቤተክርስቲያን ፍጡር ታመልካለች። ይኸውላችሁ የምንፈተንበት ምን ያህል ቀላል እንደሆነ፣ ምን ያህል ቀላል እንደሆነ። ኧረ እንደውም አንዳንዷ በትምህርት ቤት የምትወደው በጣም መልከ መልካም የሆነ ግን ያልተጠመቀ፣ ካልተጠመቁት ወገን የሆነ፣ በቃ እኔ አንቺን ነው የማገባ ሲላት ክርስትናዋን ትታ ማተቧን የበጠሰች ስንቷ ስንቱ ነው? እውነቴን ነው የምላችሁ። ይኸውላችሁ እኛ የምንፈተን አሁን ቂርቆስና ኢየሉጣ የተፈተኑበትን አንድ አናስበው፣ ተው። ይኸውላችሁ በዚህ እኮ ነው በጣም ትንሽ በሆነ ነገር፣ ትንሽ በሆነ ነገር እኮ ነው የምንወድቀው። እንኳን እንደ ቂርቆስ ወደ ፈላ እሳት ስለ ሃይማኖታችን ልንገባ፣ እንኳን እንደ ቅድስት ኢየሉጣ ወደሚነድ እሳት ልንገባ ይቅርና ተመልከቱ፣ እችን ትንሿን ፈተና እንኳን ማለፍ የነ ኢየሉጣ ክርስትና ምን ያህል እንደሚራራቅ በደንብ አድርጋችሁ አስቡ። ክርስትና እኮ አንድ ክርስትና ነው። ያው እኮ ነው። ክርስቶስን ማመን ነው። በአብ በወልድ በወልድ በመንፈስ ቅዱስን መጠመቅ ነው። በ40 ቀን መጠመቅ ነው። ቂርቆስም በ40 ቀን ነው የተጠመቀው። ቅድስት ኢየሉጣም በ80 ቀን ነው የተጠመቀች። እኛም በ40 ቀን ተጠምቀናል። በ80 ቀን ተጠምቀናል። ክርስትናውን እኩል የተቀበልነው። ነገር ግን በሂደቱ ላይ የክርስትናውን መንገድ ስንሄድ ስንጓዝ እዚህ ላይ ነው ትልቁ ችግር፣ ከዚህ ላይ ነው። አሁን እኛ ለክርስትናችን በእውነት ምን ያክል ነው ቦታ የሰጠነው ማሰብ አለብን። ተመልከቱ። አሁን እነዚህ ሰማዕት ቅድስት ቤተ ክርስቲያን እነዚህ ሰማዕታት የምታስባቸው ትምህርት እንዲሆኑ ነው። የክርስትና እኮ ቀላል አይደለም። በእሳት እኮ የሚቃጠሉበት እኮ ነው። እስከዚያ ድረስ እኮ ነው። በሰይፍ የሚታረዱበት እኮ ነው። አባቶቻችን ሰማዕታት እስከዚህ እኮ ነው ለክርስቶስ የመሰከሩ። ደግሞ ቤተ ክርስቲያን የምታስባቸው እኮ ይህን ያህል ስለተጋደሉ ነው። ይህን ያህል ፈተና ስላለፉ ነው እኮ ቤተ ክርስቲያን የምታስባቸው የምታከብራቸው። ሁሌ ታስባቸዋለች። እነሱ ትምህርት ናቸው። እነሱ ምሳሌ ናቸው። እነሱ ለእኛ አርአያ ናቸው። በእውነት ወደ ላይ ነው የምንመለከታቸው እነሱ ምዕመናን እና ከእነሱ ጋር ነው አሁን የራሳችንን ማየት ያለብን። ድክመታችን ራሱ ምን ያህል እንደሆነ መገምገም የምንችለው በዚህ ነው ማለት ነው። እሺ ምዕመናን፣ እንግዲህ እዚህ ላይ እንድትጨብጡት እንግዲህ የምፈልገው በኢየሉጣና በቅድስት ኢየሉጣና በቅዱስ ቂርቆስ የራሳችን ክርስትናችን መገምገም እንድንችል ነው። እና እንግዲህ ልጨርስ ነው። በአንድ መልእክት ሌላው ልላችሁ የምፈልገው ደግሞ ምን መሰላችሁ? ክርስትና ደረጃ ደረጃ አለው። እያችሁ ደረጃ ደረጃ አለው። በሰማዕትነት እስከ መሞት ድረስ፣ እንደገና ከዚያ ደግሞ ዝቅ ብሎ ደግሞ በዚህ ዓለም ራሱ ኑሮውን እየኖረ እንኳን የቤተ ክርስቲያን ልጅ መሆን፣ ክርስቶስን ማሰብ፣ ዝም ብሎ ለስጋ ብቻ አለመኖር፣ ይሄ ራሱ ደግሞ ሌላ ደረጃ ነው። አሁን እኔና እናንተ ያለንበት ደረጃ ነው። ስለዚህ እኛም ያለንበት ደረጃ ከሌላው ደግሞ ይሻላል። መቼም ከነ ቅዱስ ቂርቆስ ጋር ስናነጻጽር ነው እንጂ ከታች የምንሆነው፣ እኛም ደግሞ ጥሩ ነገር አለን ነው። ለምን? ካገኘናት ገንዘብ ለቤተ ክርስቲያን እንሰጣለን። የጸሎት መጽሐፍ አለን። የጸሎት መጽሐፋችን ይዘን ወደ ቤተ ክርስቲያን እንመጣለን። እንደዚህ የቅዱሳንን በዓል እያከበርን ቅዱሳንን እያሰብን ደግሞ ከእግዚአብሔር በረከት እንጠብቃለን። ቀላል ነገር አይደለም። ይሄም ቀላል ነገር አይደለም። ይሄም ቀላል ነገር አይደለም። በእውነት የያዝነው ቀላል ነገር መጀመሪያ በዚሁ መቆየት፣ እዚያ በኋላ ደግሞ ከቻለ ደግሞ መጨመር። ነገር ነው። ቀስ በቀስ ነው የክርስትናው የሚያድገው ማለት ነውና ምን ልላችሁ ነው? እኔ እንደው ደስ ስላለኝ ይህ ቤተ ክርስቲያን ታዩ እያያችሁት ነው አይደለም? እስኪ አንዴ ወደ ላይ ተመልከቱ። እንቅልፍ ያዛችኋላችሁ። አንዴ ቀና እስኪ ወደ ላይ፣ እስኪ ወደ ላይ ቀና በሉ። አንዴ ቀና በሉ ሁላችሁ። እያያችሁ ነው ወደ ላይ። ደስ ይላል አይደል? ደስ ይላል አይደለ? እጅግ በጣም ደስ ይላል። ይሄ ይገርማችኋል። ይሄን ስናይ ነፍሳችን ትጠግባለች። ስጋችን አይደለም። ስጋችን በዳቦ ነው የሚጠግበው። ስጋችን በዳቦ ነው። ነፍሳችን ግን እንዲህ አይነት መንፈሳዊ የሆነ ነገር የጌታችን ስዕል፣ የድንግል ማርያምን ስዕል፣ የቅዱሳን የሰማዕታቱን ስዕል፣ የቅዱሳን መላእክትን ስዕል ስናይ በእውነት ነፍሳችን ናት የምትጠግበው። ይገርማችኋል። የነፍስ ምግብ የሚባለው ይሄ ነው። ይገርማችኋል። አሁን ይህን ስታዩ ደስ እንዳላችሁ መንግሥተ ሰማያትንም ስታስቡ ደስታው እንደዚህ ነው። በቃ ለዚህ ነው የመንግሥተ ሰማያት ደስታ ልክ እንደዚህ ነው። ይሄ የዚያ መጀመሪያው ነው። የመንግሥተ ሰማያትና ይሄ እኩል ነው እያልኩ አይደለም። ያ ምንም ይህን ያህል ተብሎ ራሱ የማይገመገም ነው እጅግ በጣም። ነገር ግን ይሄ ተመልከቱ፣ ነፍሳችን ነው ደስ። አሁን ይህንን እንግዲህ ለመስራት ብዙ ደክመናል አይደለ? ድካማችንን እግዚአብሔር የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ ያድርግልን። እንግዲህ ይህ ቤተ ክርስቲያን እንዲሰራ፣ እንዲሳል፣ በእውነት ሕገ ቤተ ክርስቲያን እንዲጠበቅ፣ እናንተ እንድታስቀድሱ፣ ካህናቱ እንዲቀድሱ፣ ሰባክያኑ እንዲሰብኩ የሚመሩልን ብፁዕ አባታችን አቡነ ዲሜጥሮስ እጅግ በጣም ትጉ የሆኑ አገልጋያችን እኔ መመስከር እችላለሁ። እስኪ አንዴ እንደው ለእሳቸው ሆነ ትጉ የሆኑ እውነት የምላችሁ ዱባይ ትቃጠላለች። ዱባይ ይሄዳሉ፣ ኩዌት ይሄዳሉ፣ ኳታር ይሄዳሉ። እሳት ነው። በእሳቱ ቦታ ሄደው በቃ ልጆቻቸውን ምን ደረጃ ላይ እንዳሉ ጠብቀው ቤተክርስቲያንን አስጠብቀው እና በእውነት ይሄ ተሰርቶ ዛሬ ደግሞ ባርከው ታቦቱን አስገብተውልናል። ብፁዕ አባታችን እስኪ አንዴ አሁን እንዲገቡ እስኪ ለብፁዕ አባታችን። ሌላው ደግሞ አሁን ይህ እንዲሰራ ደግሞ ከኪሳችሁ ገንዘብ እያወጣችሁ ተመልከቱ። ከተሰጠቻችሁ ወዲያ መከራ አይታችሁ ደክማችሁ ካገኛችኋት ብዙ ሰርታችሁ ጥቂት ነው የምትቀበሉ፣ አይደለም? እናውቃለን አይደል? ብዙ ሰርታችሁ ጥቂት ተቀብላችሁ ከዚያች ከጥቂቷ ደግሞ ለነፍሴ ይህ ደግሞ ለእግዚአብሔር በእውነት ይገባል፣ ይህ ለምጸልይበት ለማስቀድስበት ለእግዚአብሔር ቤት ለሰማዩ ቤቴ ብላችሁ አውጥታችሁ ነው የተሰራው ከእናንተ ኪስ ወጥቶ ነው። እስኪ ለራሳችሁ አጨብጭቡ። አዎ፣ ስለዚህ እንደ ቅድስት ኢየሉጣ እንደ ቅዱስ ቂርቆስ ባንሆንም በአቅማችን ትንሽ ትንሽ ሰርተናል ማለት ነው። እኛ ማለት እንዴ እግዚአብሔር አምላክ ለመንግሥተ ሰማያት ያብቃን ሁላችንም። ከቅዱሳኑ ረድኤት በረከት ያሳትፈን። ከመልአኩ ከቅዱስ ገብርኤል ረድኤት በረከት ያሳትፈን። ያስተማረን አምላካችን የተመሰገነ ይሁን። የሰማነውን በልቦናችን።